በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አግብርተ እግዚአብሔር አባቶች፣ ካህናት፣ መምህራነ ወንጌል፣ መምህራን፣ ላእካነ ምስጢር፣ ዲያቆናት፣ አባግዑ ለክርስቶስ የተባላችሁ የእግዚአብሔር ቤተሰቦች፣ ምዕመናን፣ ምዕመናት፣ እንደምን ዋላችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። እንደኛ ፈቃድ እንደኛ ሀሳብ ሳይሆን እንደ እርሱ እንደ ቅዱስ ፈቃዱ በዚህ በተቀደሰ ስፍራ እንድናመሰግነው፣ ስሙን እንድንጠራ፣ በቤታችን ደግሞ እንድንኖር፣ በዚህ ደግሞ እንኖር ዘንድ ስለሚገባ አምላካችን በቤቱ ስለሰበሰበን ስለጠራን ስሙ ለዘላለሙ ይክበር ይመስገን። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህችም ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም። የማቴዎስ ወንጌል ምዕራፍ 16 ቁጥር 18። እንደ አምላካችን እንደ እግዚአብሔር ፈቃድ በተሰጠኝ ጊዜ ስለ ቤተ ክርስቲያናችን የምናስብበት የምናወሳበት ጊዜ ላይ ነው ያለነው። በእርግጥ ሳንናገር የቆየንበት ጊዜ የለም። የቤተ ክርስቲያንን ባህሪያዊ ሕልውና፣ አመሰራረቷን፣ አገልግሎቷን፣ በውስጧ ስለሚኖሩ ምዕመናን፣ በአፋ ስላለው ስለ ሕንፃ ቤተ ክርስቲያን፣ በውስጥ ስላለው ስለ ሕንፃ ሥላሴ፣ ስለ ክርስቲያን ማንነት፣ በህብረት ስለሚኖረን ክርስቲያናዊ አንድነት፣ ቤተ ክርስቲያን የምትገለጽባቸውን መልኮች፣ ጠባዮችን ሁሉ ሳንማር የቀረን አይደለንም፣ እናውቃለን። ስላወቅንም በቤተ ክርስቲያን ውስጥ እንመላለሳለን፣ እግዚአብሔርን እናገለግለዋለን። በጥምቀት ከምስጢሩ ጋር እንሳተፋለን። ቅዱስ ሥጋውና ክቡር ደሙን በመቀበል ክርስቶስ በእኛ እኛ በክርስቶስ መኖር የምንችልበትን ሕልውና እውን እናደርጋለን። በቤተ ክርስቲያን ውስጥ ከእግዚአብሔር ጋር እንገናኛለን። በቤተ ክርስቲያን ውስጥ በምድር እየተመላለስን በሰማያዊ ሕይወት እንገኛለን። በቤተ ክርስቲያን ውስጥ በቦታ ሳንገደብ በሁሉም አገር የሰው ልጅ በሚገኝበት ቦታ ሁሉ እንገኛለን። በቤተ ክርስቲያን ውስጥ እየኖርን ዘመን ጊዜ ሳይከፈልብን ከኛም በፊት ከኛም በኋላ ከሚኖሩ ክርስቲያኖች ጋር ሁሉ እንገናኛለን። በአንድ መልክ፣ በአንድ ስም፣ በአንድ የምስጋና አንደበት አምላካችንን እናመሰግናለን። የተፈጠርንበትን ግብር እንፈጽማለን። ሕልውናችንን እግዚአብሔርን በማምለክ ለእርሱ በመገዛት መፈጠራችንን እንመሰክራለን። ያንተነን ብለን የእርሱን ስም ከፍ እያደረግን የእግዚአብሔርን ስም ከፍ በማድረግ ውስጥ የእኛን ሕልውና ከፍ እናደርጋለን። ቤተ ክርስቲያን ቤታችን ነው። ቤተ ክርስቲያን የሕይወታችን መገኛ፣ የእኛነታችን መገለጫ ነው። መድኃኒታችን ኢየሱስ ክርስቶስ በኢየሩሳሌምና በገሊላ ሲመላለሱ ቆይተው ወደ ቤታቸው ሲመለሱ ድንገት ከእጃቸው ፍልቅቅ ብሎ ወጥቶ ተሰውሮባቸው ነበር እና እመቤታችንና ጠባቂዋ ዮሴፍ ዞር ሲሉ አጠገባቸው የለም። ደነገጡ። እንደ ወላጅ እንደ እናት ልጅ ከእጃችን አምልጦ ገበያ መካከል ሲጠፋብን፣ በተለይ ከዓይናችን ሲርቅብን የሚሰማን ድንጋጤ እየባተተች እርሱም እያፋለጋት ወደኋላ ወደ መጡበት መንገድ እየተመለሱ ሲሄዱ በቤተ መቅደስ ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሊቃውንት ስር ተቀምጦ ሲሰማ፣ ሲተረጉም፣ ሲያስተምር ይልቁንም የተሰወረባቸውን ምስጢር ሲገልጥ ሲናገር ተመለከቱት። ልጄ ሆይ ጠፍተህብን ስንፈልግህ ወዴት ተሰውረብህናል ብለው ሲሉት በአባቴ ቤት እኖር ዘንድ እንዲገባኝ አታውቁምን ነው ያላቸው። በአባቴ ቤት እኖር ዘንድ እንዲገባኝ። ቤተ መቅደስ የእግዚአብሔር ቤት ነው። ቤተ መቅደስ የመድኃኒታችን የኢየሱስ ክርስቶስ ቤት ነው። ራሱ ጉልላቱ እርሱ ነው። ቤተ ክርስቲያንም አካሉ ናት። ከእርሱ ጋር በተዋሃደች አንድ በሆነች መጠን ነው ሕልውናዋን የምናውቀው የምናረጋግጠው። እርሱ ክርስቶስ ተብሎ ለቤተ ክርስቲያን በውስጧ ለሚመላለሱት ሁሉ ክርስቲያን መባልን ያገኘንባት ቤት ናት። ለክርስቶስ የክብር መገለጫ ቤት ከሆነች ለክርስቲያኖችም ቤት ነች። በዚህ እንኖር ዘንድ ይገባል ማለት ነው። በዚህ እንኖር ዘንድ ለእኛ ግዴታችን ነው ማለት ነው። እውነተኛው ቤታችን ይሄ ነው። ያኛው ቤት ኃላፊ ቤት ነው፣ ፈራሽ ቤት ነው። ያኛው ቤት ምድራዊ ቤት ነው። ይሄ ዘላለማዊ ነው። ይሄ መንፈሳዊ ነው። ይሄ እውነተኛው ቤት ነው። ያኛው ቤት ስጋዊ ምግብ የምንመገብበት ነው። ይሄኛው ዘላለማዊውን የእግዚአብሔርን ማዕድ የምንሳተፍበት ነው። ያኛው ቤት ስጋዊ ፈቃዳችንን የምንፈጽምበት ቤት ነው። ይሄኛው ቤት መንፈሳዊውን ከእግዚአብሔር ጋር የመኖር መልክን እውን የምናደርግበት ቤት ነው። ያኛው ቤት ሰዎች የገነቡት፣ እኛ ወጥተን ወርደን በገንዘባችን፣ በጉልበታችን፣ በራሳችን ሐሳብ ምናልባትም በእውነተኛው በንጹሕ መንገድ የገነባነውን ቤት ከሆነ ስጋዊ ቤታችን ነው። ይሄኛው እግዚአብሔር የመሰረተው ቤት ነው። የማይፈርስ፣ እግዚአብሔር የመሰረተው፣ ለዘላለምም ጸንቶ የሚኖር፣ በምድር ያለ በሰማይ የሚጸና አማናዊ ቤት ነው። ስለዚህም በዚህ ልንኖር ይገባናል። ከዚህ ቤት ውጭ ልንገኝበት የሚገባ ቤት የለም። ስለዚህም ቤተ ክርስቲያን የእግዚአብሔር ቤት ናት ባልንበት መጠን እኛም የእግዚአብሔር ልጆች ነን ካልን፣ ክርስቲያኖች ነን ካልን ይህ ቤታችን ነው። ስለዚህ በቤተ ክርስቲያን እንድንኖር የሚነግረን አያስፈልገንም።
እንድንኖር አንድ ነገር እስከሚፈጠር ድረስ መጠበቅ የለብንም። በዚህ ዓለም የመኖር ጠባዩ አንዱ መገለጫው መልካምን በመልካምነቱ እየኖርን እያሳካን ከፍጻሜ እያደረስን ከመኖር ይልቅ መዘናጋት ውስጥ እንገባለን፣ እንረሳዋለን፣ እንተወዋለን፣ እንላመደዋለን፣ እንንቀዋለን። በልባችን ውስጥ ያለውን ትርጉም በሕይወታችን ውስጥ ያለውን ቦታ እየነፈግነው እንመጣለን። በእርግጥ ቤተ ክርስቲያን እውነት፣ ቤተ ክርስቲያን ሕይወት መሆኗን እንዘነጋለን። ሲጀመርም ቤተ ክርስቲያን በሚያምኑ ሰዎች፣ መድኃኒታችንን ኢየሱስ ክርስቶስን በማንነቱ በሚያውቁ ሰዎች እምነት ልብ ላይ የታነጸች፣ በእነሱ ምስክርነት፣ በእነሱ የሕይወት ምስክርነት ላይ የተመሰረተች ናት። መድኃኒታችን ኢየሱስ ክርስቶስ ያለውም ይህንን ነው። የዮና ልጅ ስምዖን ሆይ እውነት እልሃለሁ አንተ ጴጥሮስ ነህ፣ በዚህችም ዓለት ላይ ቤተ ክርስቲያኔን እሰራለሁ። ሰሪው እሱ ነው፣ መስራቹ እሱ ነው። የሚሰራው የሚመሰርተው ግን በእኛ እምነት ላይ ነው። ስናምን ህልው ናት፣ ስንክድ ህልውናዋን ታጣለች። የእግዚአብሔር ቤት ነው። የእግዚአብሔር ክብር የሚገለጥበት ነው። እውነትና ሕይወት የሚነገርበት ቤት ነው። የእግዚአብሔርን መንግሥት የምንወርስባት ደጅ ናት ስንል እግዚአብሔር በምልአት በክብሩ በጸጋው በረድኤቱ በመግቦቱ በፍቅሩ ይመላዋል ሕይወታችንን። ከቤተ ክርስቲያን ዓይናችንን ስንነቅል፣ መንገዳችንን ስንቀይር፣ ለቤተ ክርስቲያን ያለንን ዋጋ ስንቀንስ የቤተ ክርስቲያን ሕልውና ያከትማል። አስተውሉ። እኛ ከዛ አልፈን ከእምነት ወጥተን እርስ በርሳችን የምንከፋፈል ነን። በዘረኝነት አረንቋ ውስጥ የምንገኝ ነን። ወንድሞቻችንን አሳልፈን የምንሰጥ ነን። በእኔነት ውስጥ ተገርኝተን ለወንድሞቻችን መኖር ያቃተን ነን። ከእምነት ሕይወት ስንወጣ ቤተ ክርስቲያናዊ ማንነታችን የሚገለጥባቸውን ምግባሮች ሁሉ ስለምንራቆታቸው፣ ከላያችን ላይ ስለሚረግፉ የቤተ ክርስቲያን ሕልውና ያን ጊዜ ያከትማል እንጂ እኛ በእምነት የምንኖር ከሆነ፣ ማዕተባችንን የምናጠብቅ ከሆነ፣ እግዚአብሔርን በእውነተኛ አምልኮ በመምሰል መልክ በአምልኮት መልክ ሳይሆን በእውነተኛ አምልኮ እወድሃለሁ ርዕዮተ ዓለም በማን ማኒፌስቶ በማን አመለካከት ነው ሀገር ያለችው እስከ ዛሬ ድረስ ቢሆን? የነበሩትን አሳይተውናል። ቅጥር እስከ መቅጠር ድረስ አምልኮትን እስከ መከልከል ድረስ ከልክለውን ነበር። ኃይል አለን፣ አቅም አለን፣ ስልጣን አለን ብለው ቤተ ክርስቲያን ግን የእግዚአብሔር ናት። መሰረቷ ክርስቶስ ነው። በሐዋርያት፣ በሰማዕታት፣ በቅዱሳን የሰማዕትነት ደም የጸናች የከበረች ምንም የማያናውጣት ዘመን የማይሽራት ጊዜ የማይቀይራት የማንም አመለካከት መንገዷን የማይቀይራት፣ በዘመናት ውስጥ ሁሉ የምትበራ፣ በየትውልዱ የምትፈስ፣ በየዘመኑ በሚነሱ አባቶቻችን አንደበት ምስጢር የምትገለጥ ማዕበል ናት። የወርቅ ፍልቃቂ የማትነጥፍ መቅረዝ፣ ዘላለማዊ የእግዚአብሔር ቤተ መቅደስ ናት። ለምን? የእግዚአብሔር ቤት ስለሆነች። እኛ ስናምን፣ እግዚአብሔርን እንደሚገባው ስናመልክ፣ ስናገለግለው፣ እርስ በርስ ስንዋደድ፣ አንዳችን ለአንዳችን ስንኖር፣ ክርስቶስን ስንመስል የተፈጠርነውን ቅሉ ምድራዊ ሕይወትን ለመምራት አይደለም። ኑሮን ለማሳካት የዚህ ዓለምን ውጣ ውረድ ለማሸነፍ አይደለም የተፈጠርነው። ስጋችንን ለማደላደል፣ የምድራዊ ሐሳብ እቅዳችንን ለማሳካት አይደለም ቤተ ክርስቲያን የመጣ ነው። ለስጋ ጥያቄ መልስ አይደለም ቤተ ክርስቲያን የተመሰረተችው። እሱ ሳንጠይቀው እንደሚያስፈልገን አውቆ የሚሰጠን ነው። የኛ የኑሮ ጥያቄ የኛ ጭንቀት አይደለም። በወፎቹ በአበባዎቹ መስሎ ነግሮናል። እናንተ ከነሱ አታንሱም ብሎናል። ሳይዘሩ የሚያጭዱትን፣ ሳያርሱ ሳይቆፍሩ ምግባቸውን እያገኙ በየጊዜው እየተመገቡ ከሚያመሰግኑት ወፎች እናንተ አታንሱም ብሎናል። ስጋዊ ፍላጎታችን የእምነት ጥያቄያችን አይደለም። ክርስቲያን የሆነው በኑሮ የጎደለብንን ለማሳካት አይደለም ወገኖች፣ እምነት ነው። የእግዚአብሔር መልክ ነው። የእኛነታችን መገለጫ ነው። ሕይወት ነው። ምድራዊ አይደለም፣ ሰማያዊ ነው። እግዚአብሔራዊ ነው ወገኖች። ይህንን አሁን ወንድሜ እየነገረኝ ነበር። የሊቢያ ሰማዕታትን የምናስታውስበት ሕንፃ እየገነባን ነው። እነዚህ ወንድሞቻችን ናቸው። በእምነት ሕይወት በክርስትና ስለ ማዕተብ ስንናገር፣ ስለ እምነት ጽናት ስንናገር፣ በእኛ ዘመን በእኛ ትውልድ ስንናገር እንደ የእምነት ባንዲራ ሲውለበለብ በየዘመናቱ የሚመሰክር የእኛን ትውልድ የሚያስታውስ የእምነት ሰንደቅ ናቸው እነዚህ ወንድሞቻችን እንጂማ ሌላውን ስናስታውሰው የምናፍርበት ዘመን ነው የኛ ዘመን። ያደፍንበት፣ የቆሸሽንበት፣ የአባትነት ክብራችንን ያጣንበት፣ የገዳም ሕይወታችንን የናቅንበት፣ የወረድንበት፣ የተናቅንበት፣ ወርደን እኛ ወርደን የቤተ ክርስቲያንን ክብር ያሰደብን ያስነቀፍን ነን እኛ። ለ26 ለ27 ዓመት እየተወጋገዝን እየተነቃቀፍን የኖርን እኮ ነን እኛ። ታሪካችን መከፋፈላችንን ነው የሚያስታውሰን። ታሪካችን ክብራችንን ያጣን የነበርን መሆናችንን ነው የሚያስታውሰን። ታሪካችን ክርስቶስን በሚያህል አምላክ በቤተ ክርስቲያን ሕልውና አነዋወር ውስጥ እየተመላለስን ዘር የምንቆጥር ነን። ጥቅም የገዛን ነን። ቤተ ክርስቲያን የምንሸጥ ነን። ሙዳየ ምጽዋት ዘርግፈን የምንበላ ነን። ደካማዎቹ መቀነታቸውን ፈተው ለቤተ ክርስቲያን የሰጡትን ገንዘብ አራግፈን የምንበላ፣ ከኛ የበላይ ቤተክርስቲያን ያቃጠላል እንዴ? ከዚህ በላይ ቤተክርስቲያንን ማቃጠል አለ እንዴ? እኛ ልንገኝ በሚገባው ደረጃና መጠን ስላልተገኘ ሊገለጥ በሚገባት መጠንና ደረጃ ስላልገለጥናት በውስጧ ያለውን ሕይወት መመስከር መግለጥ ስላልቻለን እኮ ነው ሊፈሯት የሚገቡት ሁሉ የናቋት፣ ለማቃጠል ሁሉ ድረስ የበቁት። እውነት እውነቱን ስንናገር ያቃጠልናት እኛ ነን። እኛ ነን በውስጧ እየኖርን የካድናት እኛ ነን። እኛ ነን አሳልፈን የሰጠናት እንጂማ ቤተ ክርስቲያን በጸሎቷ፣ በሰዓታቷ፣ በማህሌቷ፣ በምስጢራቷ አይደለም ቤተ ክርስቲያንን ራሷን አልፋ ሕዝብን፣ ሀገርን፣ ዓለምን የምትጠብቅ ናት። ለዚህ ነው ስለ ኢትዮጵያ መፍረስ፣ ስለ ሕዝቧ መጥፋት ሰዎች ሲናገሩ የማንደነግጠው፣ ቦታ የማንሰጠው። ለምን? የምታለቅስ ቤተ ክርስቲያን ናት። እጆቿን ወደ እግዚአብሔር የዘረጋች ቤተ ክርስቲያን ናት። የሚያነባ ሕዝብ ያለባት ቤት ናት። የሚሰግዱ፣ ሱባኤ የሚይዙ፣ በእግዚአብሔር ፊት ፍግም ብለው ወድቀው እግዚኦ መሐረነ ክርስቶስ እያሉ የሚለምኑ ሕዝብ ነው የኢትዮጵያ ሕዝብ ወገኖች። ስለዚህ እግዚአብሔር አይተወንም። ይተወናል እንዴ? ይተወናል? አይተወንም። የሚያነባውን የተሰበረውን ልብ እግዚአብሔር አይንቅም። ደካማ ልንሆን እንችላለን። ስንባንን በበደላችን፣ በኃጢአታችን፣ በውድቀታችን የመጣብን መሆኑን ስናስታውስና ወደ እግዚአብሔር ስንመለስ ስናለቅስ እርሱም ፊቱን ወደ እኛ ይመልሳል። ይቅር በለን ስንለው ይቅር ይለናል። ስንማጸነው ይሰማናል፣ ጆሮውን ወደ እኛ ያዘነብላል። ስለዚህም እኛም እንድናለን። ቤተክርስቲያንም አትጠፋም፣ ሀገርም አትፈርስም፣ ሕዝባችንም እንደተከፋፈለ አይቀርም። ወገኖች፣ ይሄ ግን የእምነት ልብ ይፈልጋል። በሰይፍ ፊት የሚቆም፣ ማህተሙን በእጁ የያዘ ትውልድ ይፈልጋል። የቤተ ክርስቲያን ልጅነት ይፈልጋል። አባቶቻችንን መምሰል፣ በእነሱ መንገድ መገኘት ይጠበቅብናል። ይሄ ሀብታችን ነው። እምነታችን ሀብታችን ነው። እግዚአብሔርን ማገልገል፣ እግዚአብሔርን ማምለክ ተፈጥሯችን ነው። የእግዚአብሔር ስም ስማችን ነው። የእግዚአብሔር ቤት ቤታችን ነው። ይሄ በምንም አይለወጥም፣ በምንም አይቀየርም። ይሄ በውስጣችን የተተከለ፣ ከማንነታችን ጋር የተሰራ የስማችን የመልካችን መገለጫ መሆን አለበት ወገኖች። ስለዚህም የምንሰማቸውን ነገሮች እንደ ማንቂያ ደወል እናድርጋቸው። ከተኛንበት እንደሚቀሰቅስ ደወል አድርገን እናድምጣቸው። መዘናጋታችንን፣ መተኛታችንን፣ የተላመድነውን፣ የተጣባንን፣ አልራገፍ አልወልቅ ያለውን ምድራዊነትን፣ ቁሳዊነትን፣ ዘረኝነትን፣ ጥቅመኝነትን፣ ባልንጀራ መጥላትን፣ እኔ እኔ ማለትን በእኛ ሰውነት ሊገለጹ የማይገባቸው ነገሮችን እንድናራግፍ የቀረበ ጥሪ ነው፣ ደወል ነው። በዚህ በትምህርተ መለኮት በክፋት በዚህ ዓለም የኖረበትን ምክንያት፣ ለምን ክፉ ነገር ይገጥመናል? ክፋት ለምን በዚህ ዓለም ውስጥ ይኖራል? እግዚአብሔር ክፉ ነገር እንዳንሰራ የሚፈልግ ከሆነ ክፉን ነገር ለምን አያስወግድልንም? የሚያሰናክለን የሚፈትነን ሴጣን ከሆነ ለምን ሴጣንን አያጠፋውም? የክፋት መገኛ ምክንያቱ ምንድን ነው የሚል በነገረ መለኮት የምናጠናበት የጥናት ዘርፍ አለ። ሊቃውንት አባቶች ብዙ ገለጻዎችን ያስቀምጣሉ። ከነዛ ውስጥ አንዱ ክፋት በራሱ ሕልውና የለውም። ክፋትን እግዚአብሔር ፈጠረ አይልም ይላል እንዴ? ይላል እንዴ? ወይንም ክፉና አሉታዊ ነገሮች ከእግዚአብሔር ጋር ተያይዘው ሲገለጡ አንሰማም። ሰው ነው፣ እውነተኛም ነው፣ ውሸተኛም ነው። ሰው ጋር ቅዱስም ነው፣ እርኩስም ነው፣ ጥሩም ነው፣ መጥፎም ነው፣ ደግም ነው፣ ጨካኝም ነው። እንደዚህ የሚቃረኑ ነገሮችን የምንናገረው ለሰው ነው። ባህሪው የሚለዋወጥ ስለሆነ ከሚለዋወጡ ነገሮች ጋር ራሱን እየለዋወጠ ስለሚኖር ለተጽዕኖ ተገዢ ስለሆነ፣ የክርስቲያን መልኩ ግን አይለወጥም። ከሚለወጥ ጊዜ ጋር የሚለወጥ አቋም፣ ከሚለወጥ ስርዓት ጋር የሚለወጥ የእምነት ሕይወት የለውም። እንደ አምላኩ እንደ እግዚአብሔር። እግዚአብሔር ሁልጊዜ መልካም ነው። እግዚአብሔር ሁልጊዜ እውነት ነው። እግዚአብሔር ሁልጊዜ ቅዱስ ነው። እግዚአብሔር ሁልጊዜ ንጹሕ ነው። እግዚአብሔር ሁልጊዜ ርኅሩህ ነው። አሉታዊ ነገሮች በእግዚአብሔር ዘንድ የሉም። ስለዚህ እግዚአብሔር ክፋትን ስላልፈጠረ ወይንም ክፉነት፣ ጨካኝነት፣ ሐሰትነት፣ ርኩስነት፣ እድፈት እነዚህ ነገሮች የእሱ መገለጫ ስላልሆኑ ስላልፈጠረውም ክፋት በራሱ ሕልውና የለውም። ክፋት ሕልውና የሚያገኘው መልካም ነገር ባለመኖሩ ነው። መልካም ነገር ወደ ሕልውና ባለመምጣቱ ወይንም በሕልውና ያለው መልካም ነገር ሕልውናውን አጉልቶ አግዝፎ ማውጣት ማሳየት ስላልቻለ ነው። ቤታችን ስንገባ መብራቱን ስናበራው ጨለማ ምን ይሆናል? ተጠራርጎ ይጠፋና ቤቱን ምን ይመላዋል? ምን ይመላዋል? ብርሃን ይመላዋል። ጨለማ ማለት በብርሃን ፊት መቆም የሚችል አቅም የሌለው ህልውና ማለት ነው። ክፋት ማለት በደግነት ፊት መቆም የማይችል ነገር ማለት ነው። እርኩሰት በቅድስና ፊት ቦታ የለውም። እውነት በሐሰት ቦታ አቅም የለውም። እውነት ጉልበት አለው። ቅድስና ጉልበት አለው። የቅድስና ጉልበት በሰዎች ሁሉ ፊት እርግጠኛ ሆኖ ሳያፍሩ አንገት ሳይደፉ መመላለስ መቻል እኮ ነው። አይደለም እንዴ? አይደለም እንዴ? ኃጢአት እኮ ስንሰራ ጨለማን ነው የምንፈልገው። በዛ ላይ ተሸፋፍነን ነው። ኃጢአት፣ ርኩሰት፣ እድፈት ጨለማን ይፈልጋሉ፣ መሸፋፈን ይፈልጋሉ፣ ማድበስበስ ይፈልጋሉ። እውነት ግን በራሷ አቅም አላት። ስትገለጥም ጠንክራ ነው የምትወጣው። ምን አሁንማ እኮ ውሸትም ራሷ ቀጥ ብላ እኮ መነገር ጀምራለች። እውነት የሆነች ይመስል። ድሮ ድሮ ሰዎች ሲዋሹ አንደበታቸው ራሱ እርስ በርሱ ይጋጭና በአነጋገራቸው እናቅ ነበር። አነጋገር ይገልጥብሃል አይደለም ያለችው ቅዱስ ጴጥሮስ። የእውነት ሰዎች ለዋሽ ሲሉ ስለማይስማማ ከውስጣቸው ይታወቅባቸዋል። አሁን ሽምጥጥ እኮ ነው በቃ በደንብ። አሁን ውሸት ፍርድ ቤት ብትሄዱ የሐሰት ምስክር በማስረጃ ተደግፋ በሚገርም ቃላት ጎልታ ትነገራለች። አሁን በጣም አስቸጋሪ ዘመን ላይ ነው ያለነው። እውነት የሚመስል ውሸት፣ ንጹሕ የሚመስል እርኩስ ምን ይባላል? ክህደት የሆነ እምነት የሚመስል ክህደት፣ ለእግዚአብሔር መገዛት የሚመስል ጨካኝነት፣ ንፉግነት፣ ሌብነት፣ አስመሳይነት፣ ሁለት እርስ በርሳቸው የሚቃረኑ ነገሮች በጣም ተዋህደው ተገማምደው ተስማምተው እየሄዱ ነው እያየን ያለ ነው። የሚገርም የሚገርም። ያ ጠፍቶ የነበረው ልጅ ትንሹ የሉቃስ ወንጌል ምዕራፍ 15 ላይ እሱን ነው ጠፍቶ የነበረ ልጅ የምንለው። እንደኔ አገላለጽ ግን ጠፍቶ የነበረውና የተመለሰው ልጅ ነው እሱ። አይደለም እንዴ? ታሪኩን ታውቁታላችሁ አይደለም? ጠፍቶ የተመለሰው ከአባቱ ቤት መራቁ ምን ያህል እንደጎዳው፣ ከእንስሳ ጋር አብሮ እስከ መብላት ድረስ እንዳደረሰው፣ የእነርሱን ምግብ አብሮ እስከ መብላት እስከ መመኘት ድረስ እንዳደረሰው አይቶ አይደለም በመንፈሳዊ ልዕልና በስጋዊ አኗኗር እንኳን ወርዶ ከእንስሳ ጋር ለመቆጠር እንዳበቃው አይቶ፣ እንደዛም ነው ከእግዚአብሔር ስንለይ የምንወርደው ውርደት የምንወድቀው ውድቀት ጥግ ነው። እንስሳን መምሰል ነው። የእነሱን ግብር መፈጸም ነው። እሱን አይደለም እያሳዩን ያሉት እነዚህ ግብረ ሰዶማውያን? ከሰውነት ወርዶ እንስሳት እንኳን የማይፈጽሙትን ነገርን ነው። ሰብእሰ እንዘ ክቡር ውእቱ ኢያእመረ ወመሰሎሙ ከመ እንስሳ እለ አልቦሙ ልብ። እንደማያስተውሉ፣ ሕሊና እንደሌላቸው፣ አዋቂ እግዚአብሔርን አዋቂ ሕሊና እንደሌላቸው፣ እግዚአብሔርን አምላኪ ለእግዚአብሔር የሚንበረከክ ጉልበት ያላቸው መሆናቸውን የማያውቁ እስኪሆኑ ድረስ እንስሳን መሰሉ ነው። ከእግዚአብሔር ቤት ስንወጣ ውርደቱ የዚህን ያህል ጥግ ነው። እንስሳን ብቻ ሳይሆን ከእንስሳም ያነሰ ግብር ነው የምንገኝ። ይሄ የኔ መገለጫ አይደለም ብሎ ወደ አባቴ ቤት ልመለስ ብሎ ነው አይደለም እንዴ የተመለሰ? አይደለም እንዴ? ተመለሰ። አባቱም ሊያስቀረው ስለማይችል ፍላጎቴን ድርሻዬን ስጠኝ ብሎ ስለጨቀጨቀው ሰጥቶ አሰናበተው። ግን አባት ልጁ ከቤቱ ወጥቶ ሊሂድ ብሎ ሲል ምንም እንኳን ሊያስቀረው ባይችል ልቡ ግን ከልጁ ጋር አብሮ ይሄዳል። የወላጅ አንጀት ይችላል እንዴ? አይችልም። ስለዚህ እንዲሄድ ፈቅዶለት በልቡ ግን ትርጓሜው ላይ በመኝታው ትራሱ በእንባ እስከሚርስ ድረስ ልጁን እያሰበ ያለቅስ ነበር ይላል። ያ እንባ ያ የአባቱ ሐዘን ነው ጎትቶ ስቦ ከወደቀበት ከዚያ ከከብቶች አዛባ ስቦ አምጥቶ ለቤቱ ያበቃው። ስለዚህ ለዚህ ምን ይገባል? ለዚህ ምን ይገባል? ምስጋና። አመሰገነ። ጎረቤቶቹን ጠርቶ አመሰገነ። ልጄ ወደ ክብሩ ተመለሰ። እግዚአብሔርን ወደ ማወቅ፣ አምላኩን ወደ ማገልገል፣ ከስጋው ፈቃድ ይልቅ የእግዚአብሔርን ፈቃድ ወደ መፈጸም፣ ለሰማያዊው አነዋወር ለመኖር ወደ ቤቱ ወደ በረቱ ወደ አባቱ ቤት ተመለሰ ብሎ ነው ከጎረቤቶቹ ጋር የመሰከረ። ፍሪዳውን አርዶ፣ ጫማውን ቀይሮ፣ አዲስ ልብስ ለብሶ። ታላቅ ወንድሙ ግን እርሻ ውሎ ሲመለስ ሞፈሩን ተሸክሞ በራፉ ላይ ሲደርስ የምስጋና ድምፅ ሰማ። ምንድነው ይሄ አለ። አባትህ ጠፍቶ ለነበረው ታናሽ ወንድምህ ሲመለስ የደገሰው ድግስ ወይፈኑን አርዶ ጎረቤቶቹን ጠርቶ እያመሰገነ ነው አሉት። አኮረፈ፣ ፊቱ ቀዘቀዘ፣ ደስ አላለው። አባቱ ወጣ። ለምንድን ነው የማትገባው? ይሄ ልጅ እኮ ወንድምህ ነው፣ ጠፍቶ እኮ ነበረ፣ አሁን ግን ተመለሰ። በዚህ ደስ ሊለን ይገባል፣ እግዚአብሔርንም ልናመሰግን ይገባል ብሎ ሲለው፣ እኔ ይህን ያህል ዘመን ሳገለግልህ አንድ ቀን እንኳን የሰባውን ፍሪዳ አይደለም ተራ ጠቦት እንኳን አላረድክልኝም። እሱ ግን ገንዘብህን ወስዶ ከጋለሞታዎች ጋር አጥፍቶ ሲመጣ ግን እንደዚህ አይነት ድግስ አደረክለት። ምንድን ነው የሚባለው? በእኛ ሀገር ቋንቋ ምንድን ነው የሚባለው? ምንድን ነው የሚባለው? አሁን ጠፍቷችሁ ነው? ምንድን ነው የሚባለው? ቅናት። ቅናት መንፈሳዊ ጠባይ ማለት ምቀኝነት ማለት ነው። ምቀኝነት ማለት እኛ የያዝነውን ይዘን ሰው በእጁ ላይ በያዘው ነገር መመቅኘት። ለምን ያዘው? ለምን ለበሰ? ለምን አማረበት? የእሱ ልብስ እኮ ለኔ አይሆንም። የእሱ ጫማ ቁጥር እኮ ለኔ አይሆንም። የእሱ ህይወት እኮ የኔ ህይወት አይደለም። የእሱ መስመር የኔ መስመር አይደለም። የራሱ ህይወት ነው። ግን ለምን ምንም እኮ አላደረገውም እኮ። ቃየል አቤልን የገደለው አቤል ምን አድርጎት ነው? እስቲ ንገሩ። ምንም አላደረገም። መስዋዕት ማቅረቡን ለአባቱ መታዘዙን ነው የሚያውቀው አቤል። ግን ለምን የእሱን መስዋዕት ተቀበለው? ጠቡ ከማን ነው ማለት ነው? ከእግዚአብሔር ጋር ነው እኮ። ግን እግዚአብሔር የት አግኝቶ በድንጋይ ይውገረው? አጠገቡ ያለው ማን ነው? አቤል ነው። እና ይህ ታላቅ ልጅ አባቱ ቤት ነው ያለው፣ እያገለገለ ነው፣ በእርሻ እያረሰ ነው። ግን በምቀኝነት በወንድሙ መመለስ ደስተኛ ነበር። ምን ይባላል አሁን? በአባት ቤት እየኖሩ አባትን አለመምሰል፣ አባትን እያገለገሉ የአባትን ስሜት የአባትን መንፈስ መጋራት አለመቻል፣ አባትን እያገለገሉ ለልጁ እንደሚራራው አባት ለወንድም ለእህት የሚራራ ልብ አንጀት ማጣት ምን ይባላል? እንደዚህ ነን እኛ። የጠፋው ልጅ አይደለንም እኛ፣ ታላቁ ልጅ ነን እኛ። በእግዚአብሔር ቤት እየኖርን ወንድሞቻችንን የምንንቅ፣ የምንገድል፣ የምንጠየፍ፣ የምናርቅ የአምላኪ ክፉዎች፣ የእግዚአብሔር አገልጋይ ንፉጎች፣ በወንድሞቻችን ደስታ የማይሰማ ንፉጎች ነን። እንደዚህ ነው የሆነው። ይሄ ነው ዘመናችን ያለበት ሁኔታ። መለየት አልቻልንም፣ አልቻልንም። ለእግዚአብሔርም ለዓለምም ግን ደግሞ መሆን አይቻልም። ታቦትም ጣዖትም አይሆንም። ብርሃንም ጨለማም አብሮ መሆን አይቻልም። ወይ የእግዚአብሔር ነን ወይ የዓለም ነን፣ ወይ የቤተ ክርስቲያን ነን ወይ የመንደራችን ነን? አሁን ወደድንም ጠላንም፣ ፈለግንም አልፈለግንም፣ አመንም አላመንም የምንለይበት ጊዜ ነው ወገኖች። የቤተ ክርስቲያን ልጅ መሆናችን በግርግር በሆታ አይደለም፣ በእምነት የሕይወት አቋም፣ በእውነተኛ የልጅነት መልክ ፍንትው ብሎ የሚወጣበት ወይም በማስመሰል ተድበስብሰን ተሸፋፍነን ያለን መሆናችን የሚገለጥበት፣ በእውነት ለማህተማችን፣ በእውነት ለሰማነው ወንጌል፣ በእውነት ለተቀበልነው ቅዱስ ሥጋና ክቡር ደም የምንኖር መሆናችን የሚገለጥበት ነው። የወርቅ ወርቅነት በእሳት እንደሚፈተን ጥሩ ሆኖ የበለጠ ደምቆ ጎልቶ እንደሚታይ እንደሚታወቅ በእውነት የቤተ ክርስቲያን ልጆች ከሆነ የምንታወቅበት የምንገለጥበት ነው። የቤተ ክርስቲያን ልጆች ሁኑ፣ ንስሐ ግቡ፣ ቃለ እግዚአብሔር ስሙ፣ ቅዱስ ሥጋውና ክቡር ደሙን ተቀበሉ ስትባሉ ነበር የቆያችሁት እስካሁን ድረስ። አሁን ይህንን አድርጋችኋል ወይንም አላደረጋችሁም የሚመዘንበት የሚለካበት ዘመን ነው ወገኖች። ቤተ ክርስቲያን የምትጠበቀው በሰላማዊ ሰልፍ አይደለም። ቤተ ክርስቲያን የምትጸናው በእኛ ጩኸት አይደለም። የሲኦል ደጆች ሊያነዋውጧት አይችሉም የተባለው በጩኸት አይደለም፣ በእምነት። አንተ ጴጥሮስ በዚህች ዓለት ላይ ቤተ ክርስቲያኔን እመሰረታለሁ። ያን ጊዜ እምነታችን በጣም ይጮኻል፣ በጣም ይናገራል። አይደለም ለዚህና ለገሌ፣ ለትውልድ ይናገራል። ዘመን አልፎ ያስተጋባል። እንደነዚህ እንደ ወንድሞቻችን አልፈው አያልፍም። እነሱ ተሰውተው ስማቸው ዛሬም አለ፣ ነገም ይጠራል። እግዚአብሔር ጊዜና ወቅቱን ደግሞ ያስተካክልልን። ገና ሐውልት ለእነሱ ይቆማል ወገኖች፣ ይቆማል። አይደለም ሕንጻ፣ በየአደባባዩ ሁሉ ስማቸው ይነሳል። የዘመናችን ሰማዕታት እነሱ ናቸው። እንደነሱ ዘመን ይሻገራል ወገኖች፣ ለትውልድ ይተርፋል። ያን ጊዜ በድምፅ ከምንጮኸው በላይ እንጮኻለን። ከእግዚአብሔር ጋር የሚሆን ጩኸት ነዋ። በእምነት የሆነ ጩኸት ነዋ። የማይነጥፍ የማይወድቅ ጩኸት ነው። ስለዚህ ክፉን ለማራቅ ብርሃን ሆኖ መገኘት ብቻ ነው መፍትሄው። ጨለማን ለማራቅ መብራት ሆኖ መገኘት ብቻ ነው መፍትሄው። ክህደትን፣ ክስን፣ ተቃውሞን፣ ስደትን፣ መከራን ለማራቅ ብቸኛው መፍትሄ ጻድቅ፣ እውነት፣ መልካም፣ ንጹሕ ሆኖ መገኘት ብቻ ነው መልሱ። ሌላ መልስ የለውም። ይሄ የህብረት ሥራ ማህበር አይደለም። በደቡብ በማንነት መልካችን፣ በክርስቲያናዊ ስማችን፣ እግዚአብሔርን በሚመስለው አነዋወራችን የሚገለጥ፣ የሚመሰከር፣ የሚነገር እውነት ነው ወገኖች። ስለዚህ አንዱ ክፋት በዚህ ዓለም ላይ የሆነበትን ምክንያት ስናጠና መልሱ ክፋት በራሱ ሕልውና የለውም። ሕልውና ያለው ብርሃን፣ ለይኩን ብርሃን ብሎ እግዚአብሔር ተናግሮ የፈጠረው ወደ ሕልውና ያመጣው ብርሃን እንደ ብርሃንነቱ ሲገኝ ነው ያን ጊዜ ጨለማ የሚጠፋው ነው መልሱ።
መከራ በመጣ ቁጥር የምናስታውሰው ወይም የምንገነዘበው የተኛንበትን መኝታ ጥልቀት፣ የወደቅንበት ውድቀት፣ የገባንበት ረመጥ መጠኑን ነው የሚያሳየው። ለምሳሌ አንድ ሰው ተኝቶ ስትቀሰቅሱት፣ በትንሽ ድምፅ ስትቀሰቅሱት ብንን የሚል ከሆነ መኝታው ጥልቅ አይደለም ማለት ነው። ቶሎ የሚነቃ ነው። አንኳኩቷችሁ፣ ጮኻችሁ፣ ልብሱን ገፋችሁ፣ ኧረ እንደውም አንዳንዴ ውሃ ሁሉ እስከ መቸለስም ድረስ የምትቀሰቅሱት ከሆነ የተኛው መኝታ ጥልቅ ነው ማለት ነው። ስለዚህ የመከራው ብዛት እየተወረወረብን ያለው ወንጭፍ ወይንም ደግሞ እሳት የሚያስፈራ፣ የሚከብድ፣ የሚያስጨንቅ ሆኖ የሚሰማችሁ ከሆነ የተኛ ነው መኝታ ጥልቀቱን ነው የሚነግረን። የገባንበት የኃጢአት ረመጥ፣ የተነከርንበት የዘረኝነት ቆሻሻ፣ ልንገለጥበት የማይገባ ርኩሰት ምን ያህል የወደቅን የተኛን ያንቀላፋን መሆናችንን ነው የሚያስታውሰው። ስለዚህ ደወል ነው። ክርስቲያኖች ተነሱ የሚል ደወል ነው። በኃጢአት የወደቀ ዓለም በመከራ ጅራፍ ነው የሚነቃው። በመከራ እሳት ነው ከተኛበት የሚባንነው። እና ሰዎች ላይ አትጠቁሙ፣ እነገሌ እንዲህና እንዲህ ያደረጉን አትበሉ። እጃችሁን ወደ ሌላ መቀሰራችሁን ትታችሁ ከተኛችሁበት ንቁ፣ ከወደቃችሁበት ተነሱ፣ እንደ ቤተ ክርስቲያን ልጅነት ተገኙ። አታሸጋግሩት፣ ወደ ሰዎች አታስተላልፉት። እነገሌ ክፉዎች፣ አረመኔዎች፣ ጨካኞች ስለሆኑ ብላችሁ ወደ እናንተ የመጣውን ጩኸት ወደ ሌላ አቅጣጫ አትውሰዱት። አይሆንም፣ መፍትሄ አይደለም፣ መልስ አይደለም። በዛ አይቀርም፣ በዛ አይቀርም። ልናስቀር የምንችልበት መንገድ እንደ እምነት ልጅ በቤተ ክርስቲያን እንደሚገባው ሆኖ መገኘት ነው። በድለናል፣ አሳዝነንሃል፣ ከቤትህ ርቀናል፣ ክብርህን ረስተናል፣ ስምህን ትተናል። አንተን ማክበር፣ አንተን መሸከም፣ አንተን ማገልገል ትተናል። በሰውነታችን ቤተ መቅደስ አንተ እንድትኖርበት እንድትመላለስበት ማድረጋችንን አቁመናል። አንተ ከኛ ጋር ሁን፣ አንተ ከኛ ጋር ከሆንክ የሚቋቋመን የለም ነው መልሱ። ያን ጊዜ እምነት ሲወጣ፣ የእምነት ማንነት ሲገለጥ፣ የቅዱስ ጴጥሮስ ልጆች መሆናችን ሲገለጥ የሲኦል ደጆች፣ የአጋንንት ልጆች፣ የጥፋት ዘሮች ቤተ ክርስቲያንን አይቋቋሟት፣ አቅም የላቸው። በቤተ መቅደሱ አይደለም ቅጥሯ ጋር የመድረስ አቅም የላቸውም። እግዚአብሔር ያጽናን፣ በእምነት ሕይወት ያቁመን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት ከሁላችን ጋር ይሁን።